ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አድራችኋል? ክቡራን ቤተሰቦቻችን፣ እነሆ በመረጃ ጊዜያችን ላይ ነው የምንገኘው። በሰዓቱ የመረጃ ጊዜ የምናያቸው መረጃዎች ዋና ዋናዎቹን ወደ እናንተ እናደርሳለን። በአዲስ አበባ ኢትዮጵያ ሆቴል አካባቢ ጥብቅ አሰሳና ፍተሻ ሲደረግ መዋሉ ተሰምቷል። የድንቁ ደያስ ገበና አደባባይ የዘረገፈው ሰውዬ የፖለቲካ ትኩሳት ውስጥ ገብተው በአቋራጭ ያገኙትን ገንዘባቸውን ለተሸነፉ ቡድኖች የመዋላቸው ችግር የፈጠረው ግጭት ነው መባሉ ተሰምቷል። የመንግስት የስራ ጊዜ መራዘሙን ተከትሎ ኦነግና ኦፌኮ የጋራ መግለጫ አውጥተዋል። የትግራይ ክልል ተመድን ጨምሮ ለዓለም አቀፍ ተቋማት ጥሪ ያቀረበ። የፌዴሬሽን ምክር ቤት አዲስ አፈጉባኤና ምክትል አፈጉባኤ ተሹመዋል። 58 የባህል ሕክምና ናሙናዎች በቅደም ተከተላቸው እየተሰሩ መሆኑን የባህልና ቱሪዝም ሚኒስቴር አስታውቋል። እነዚህን መረጃዎች በዝርዝር ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። በአዲስ አበባ ኢትዮጵያ ሆቴል አካባቢ ጥብቅ አሰሳና ፍተሻ ሲደረግ መዋሉ ተሰምቷል። ትላንትና በአዲስ አበባ ከተማ ኢትዮጵያ ሆቴል አካባቢ ጥብቅ አሰሳና ፍተሻ ሲደረግ ውሏል። አሰሳው ከተለመደው በተለየ መልኩ በርካታ የጸጥታ ኃይሎችን ያሳተፈ እንደነበረ በስፍራው ተገኝቶ የነበረው የኢትዮጵያ ኢንሳይደር ዘግቧል። ከቀኑ 8 ሰዓት ገደማ የተጀመረው የጸጥታ ኃይሎች አሰሳና ፍተሻ እስከ ቀኑ 10 ሰዓት ገደማ ድረስም መዝለቁ ታውቋል። በእነዚህ ሰዓታት ከኢትዮጵያ ሆቴል የቀድሞ የጉምሩክ መስሪያ ቤት እስከነበረበት ድረስ የነበረው መንገድ ተዘግቶ ፍተሻ ሲደረግበት ታይቷል። ከብሔራዊ ቲያትር ፊት ለፊት የሚገኘው የመኪና ማቆሚያ ስፍራም በጸጥታ ኃይሎች ቁጥጥር ስር ውሎ እንደነበረ ነው ለማወቅ የተቻለው። የኢትዮጵያ ሆቴልን በሚያጎራብተው እንደ ሺ ሰለሞን ሱፐር ማርኬትና ላይን ባረን የመሳሰሉ አገልግሎት ሰጪዎችን በያዘው ህንፃ የነበሩ ተገልጋዮች ለሰዓታት ባሉበት እንዲቆዩ ተገደው ውለዋል። በህንፃው የሚሰሩ ሰራተኞችም ወደ ስራቸው ለመመለስ በተደጋጋሚ ጥያቄ ቢያቀርቡም በጸጥታ ኃይሎቹ ሲከለከሉ ታይተዋል። ጉዳዩ መቋጫ እስኪያገኝ ድረስ ሰራተኞቹ ብሔራዊ ቲያትር በሚገኝበት ስፍራ ለ4 ሰዓታት ያህል መጠበቃቸውን ለኢትዮጵያ ኢንሳይደር ተናግረዋል። እንደ ሰራተኞቹ ሁሉ በርካታዎች ከመንገድ ባሻገር ሆነው በአካባቢው ሲከናወን የቆየውን ጉዳይ ያለመሰልቸት ሲከታተሉ ተስተውለዋል። ደረታቸውን በጥይት መከላከያ የሸፈኑና በተለምዶ በከፍተኛ ባለስልጣናት እጀባ ወቅት አገልግሎት ላይ ሲውሉ የሚታየውን ጠመንጃ ይዘው በተጠንቀቅ አካባቢውን ሲቆጣጠሩ የነበሩት ሲቪል ለባሽ የጸጥታ ኃይሎች ሁኔታ ብዙዎች ዘንድ መነጋገሪያ ሆኖ ነበር። Security የሚል የእንግሊዝኛ ጽሑፍ በጎናቸው የተጻፈባቸው ተሽከርካሪዎች በአካባቢው በርከት ብለው መታየታቸውም ለጉዳዩ አትኩሮት እንዲሰጥ ሌላ ምክንያት ሆኗል። የመከላከያ ሰራዊትና የፖሊስ የደንብ ልብስ የለበሱ አባላትን ጭምር ተሰማርተው የዋሉበት የትላንትናው አሰሳና ፍተሻ በአካባቢው ካለው የውጭ ሀገር ገንዘብ የጥቁር ገበያ ጋር ያያያዙ በርካቶች ነበሩ። በስፍራው የነበሩ የኢትዮጵያ ኢንሳይደር የጸጥታ ምንጭም የዚህን መላምት እውነታነት አረጋግጠዋል ሲል ዘገባውን ያስነበበው የኢትዮጵያ ኢንሳይደር ነው። የድንቁ ደያስ ገበና በአደባባይ የተዘረገፈው ሰውየው የፖለቲካ ትኩሳት ውስጥ ገብተው በአቋራጭ ያገኙትን የገንዘባቸውን ለተሸነፉ ቡድኖች የማዋላቸው ችግር የፈጠረው ግጭት ነው ተብሏል። የጉልበተኛው ድንቁ ደያስ ገበና አደባባይ የተዘረገፈው ሰውየው የፖለቲካ ትኩሳት ውስጥ ገብተው በአቋራጭ ያገኙትን ገንዘባቸውን ለተሸነፉ ቡድኖች የመዋላቸው ችግር የፈጠረው ግጭት እንደሆነ ከአንዳንድ ሰዎች መሰማት ተጀምሯል። ከአሁን ቀደም 50 ሚሊዮን መድበው 20 ሺህ ፎሌ በማሰልጠን ራሳቸውን መንግስት ለማድረግ አቅደው ነበረ። በአቋራጭ ኢንቨስተር የሆኑት ድንቁ ደያስ ባለሀብት ሳይሆኑ በባለስልጣናት ድጋፍ የሚዘርፉና በባለስልጣናት አይዞባይነት የከበረ ሰው ነበሩ። ይህ በህወሓት ዘመን የምናውቀው የብዝበዛ ስልትና ዛሬም ላይ በአማራ ክልል የምናየው የባለስልጣናት የእከክል ልከክልኝ የብልጽግናን የሀብት ማመንጫ ዋናው መንገድ ሆኗል። የሀገርን ሰላም የሚያደፈርሱ የኦሮሞ አክቲቪስቶች እንዲሁም ከአክቲቪስቶቹ ጀርባ ያለው የስልጣን ጥማኞች በድንቁ ደያስ ከፍተኛ የገንዘብ ድጋፍ ይደረግላቸው እንደነበረ ባለፉት ጊዜያት የሚወጡ ዘገባዎች ጠቁመዋል። አሜሪካን ሀገር ተሸሽገው የሚገኙ ድንቁ ደያስ በባለቤትነት የሚያስተዳድሩት ሪፍት ቫሊ ኮሌጅ ተመራቂዎች የኦሮሞ ተወላጆች ብቻ ተለይተው ስራ እንዲቀጠሩ ይደረግ እንደነበርና በቅርቡ እንኳን የአዲስ አበባ ገቢዎች ቢሮ የሰራውን ሸፍጥ የምናስታውሰው ጉዳይ መሆኑም ይታወቃል። መንግስት ለህዝብ ካሳ የሚከፍለው 1.3 ሚሊዮን ብር ሲሆን አቶ ድንቁ ደያስ ግን ራሱ በተመነው ዋጋ በ200 ሺህ ብር ህዝብ ሜዳ ላይ ይጥል ነበረ። ሁሉም ለሰውየው ማለትም ለአቶ ድንቁ ነው የቆመው። የኦሮሞ ተወላጅ የሌለው ባህሪ ነው በአቶ ድንቁ ላይ የሚታየውም ነው የሚባለው። ጉዳዩ የህዝብ ሮሮ በጨፌ ኦሮሚያ ስብሰባ ላይ ሳይቀር ቀርቦ ምንም ምላሽ አልተገኘለትም ሲሉም አንዳንድ ሰዎች ተናግረዋል። ያመረትናቸው ምርቶች በስካቫተርና በግሬደር ተጠርገው ወደ ወንዝ ተጥለውብናል፣ ገበሬውን አስለቅሶታል ሲሉም አንዳንድ ገበሬዎች ለዋልታ ቴሌቪዥን የተናገሩት በዋልታ ዶክመንተሪ ላይ ለማየት ተችሏል። የገቢዎች ባለስልጣን ከ156 ሚሊዮን ብር በላይ ከአቶ ድንቁ ደያስ ይፈልጋል ሲሉ የኦሮሚያ የገቢዎች ቢሮ ኃላፊ ተናግረዋል። የአቶ ድንቁ ደያስ ድርጅቶች ከኢንቨስትመንት ቢሮ ጋር ውልም ይሁን እውቅና የሌላቸው መሆናቸውንም ከኢንቨስትመንት ቢሮ የሚወጡ መረጃዎች ይዘግባሉ። በየቦታው እርዳታና ድጋፍ ለማድረግ ለሚዲያ ፍጆታ ቃል የሚገቡት አቶ ድንቁ አንድም ብር በገቡት ቃል መሰረት ድጋፍና እርዳታ አድርገው አያውቁም ነው እየተባሉ ያሉት። የሶደሬ ሪዞርት ታሽጓል። በዚህ ጉዳይ ላይ ይመለከተኛል ብሎ የቀረበ አካል እስካሁን ድረስ እንደሌለ ለማወቅ ተችሏል። የአቶ ድንቁ ደያስ ድርጅቶች ከኢንቨስትመንት ቢሮ ጋር ውልም ይሁን እውቅና የላቸውም። ድንቁ ደያስ የአቋራጭ ኢንቨስተር ገበናቸው ብዙ መሆኑን እየተነገረ ነው። በኦሮሞ ስም መነገድ የሀገርንና የሕዝብን ሰላም ማደፍረስና የሀገርን ኢኮኖሚ በመጉዳት ከፍተኛ ወንጀለኛ መሆናቸውም ተነግሯል። ይህ ዛሬ መንግስት ያወጣው ጉድ ባለፉት ጊዜያት ስንናገረው የነበረና ስናነበው የነበረ ጉድ ነው ሲል ጦማሪው ስዩም በድህረ ገጹ ላይ አስፍሯል። የመንግስት የስልጣን ጊዜ መራዘሙን ተከትሎ ኦነግና ኦፌኮ የጋራ መግለጫ አውጥተዋል። የፌዴሬሽን ምክር ቤት በትላንትናው ውሎ ካጸደቃቸው ጉዳዮች አንዱ የፌዴራልና ክልል ምክር ቤቶች የስራ ዘመን ማራዘም ነው። ይህንን ተከትሎ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የጋራ መግለጫ አውጥተዋል። በመግለጫቸውም ህጋዊ ያልሆነና ተቀባይነት የሌለው ሲሉ የምክር ቤቱን ውሳኔ ገልጸውታል። ፓርቲዎቹ አክለውም ውሳኔው የሀገሪቱን ሰላምና መረጋጋት አደጋ ውስጥ የሚጥል ውሳኔ ነው ብለውታል። ውሳኔው የገዢውን ፓርቲ ፍላጎት ያንጸባረቀ ነው፣ ይህንንም ውሳኔም አጥብቀን እንቃወማለን ሲሉ ፓርቲዎቹ ገልጸዋል። ፓርቲያችንም ሆነ ሌሎች ፓርቲዎች የተፈጠረውን የህገ መንግስት ቀውስ በተመለከተ መፍትሄ ብለን ያቀረብናቸው ሀሳቦች በገዢው ፓርቲ ሙሉ ለሙሉ ሳይካተቱ መተዋቸው የሚያሳዝን ነው ሲሉ ቅሬታቸውን ገልጸዋል። ፓርቲዎቹ በመግለጫቸው አሁንም በድጋሚ ገዢው ፓርቲ መድረክ አመቻችቶ ከተፎካካሪ ፓርቲዎች ጋር እንዲመካከርና ፖለቲካዊ መረጋጋት እንዲመጣ ውይይት እንዲካሄድ አሳስበዋል። ወደ ሌላኛው መረጃችን ስናልፍ የትግራይ ክልል ተመድን ጨምሮ ለዓለም አቀፍ ተቋማት ጥሪ እያቀረበ ይገኛል። ዓለም አቀፍ ማህበረሰብ በተለይም የተባበሩት መንግስታት ድርጅት ተመድና የአፍሪካ ህብረት በኢትዮጵያ ላይ ያንዣበበውን አደጋ ለማስወገድ የበኩላቸውን ድርሻ እንዲወጡ የትግራይ ብሔራዊ ክልላዊ መንግስት ጥሪ ያቀረበ። በተመሳሳይ ዓለም አቀፍ ማህበረሰቡ ከአፍሪካ ህብረት ጋር በመተባበር ለአካባቢውም ሆነ ለዓለም ሰላምና ደህንነት ስጋት ሊሆን ይችላል ያለውን አደጋ ለመቀልበስ የበኩሉን እንዲወጣ ክልሉ በጻፈው ደብዳቤ ጥሪ አቅርቧል። ገዢው መንግስት በያዘው አካሄድ መጓዙን የሚቀጥል ከሆነ አደጋው ኢትዮጵያን ብቻ ሳይሆን የምስራቅ አፍሪካ ቀጠናን ወደ ፖለቲካዊ የደህንነትና የሰብአዊ ቀውስ ውስጥ ሊያሰምጥ ይችላል በማለት ክልሉ ማስጠንቀቂያ ያዘል ጥሪውን ለዓለም አቀፍ ማህበረሰቡ አቅርቧል። በአገሪቱ የተጋረጠውና አጠቃላይ ቀጠናውን ወደ አለመረጋጋት ሊከት ይችላል በማለት የዘረዘራቸውን ምክንያቶች በርካታ ናቸው። ኢህአዴግን አፍርሶ በብልጽግና ፓርቲ መተካት፣ የህገ መንግስት ጥሰትና ምርጫን ማራዘም የሚሉት በዋነኛነት የሚጠቀሱ ናቸው ብሏል። ኢህአዴግን አፍርሶ በብልጽግና ፓርቲ የመተካቱ ሂደት ደም አፋሳሽ ያልሆነ መንግስት ግልበጣ ሊባል እንደሚችል አስታውቋል። እንደ ህወሓትና ሌሎች የፖለቲካ ተዋናዮች ብልሃት የተሞላበት አካሄድ ባይሆን ኖሮ እንዲህ አይነት ህገወጥ የስልጣን መቆናጠጥ ወደ ህገ መንግስታዊ ፖለቲካዊ ቀውስ ሊያመራ ይችል ነበር ሲልም ለዓለም አቀፍ ማህበረሰብ ባቀረበው ባለ 10 ገጽ አቤቱታ ላይ አስታውቋል። ይህ ስልጣንን የተቆናጠጠው ኃይል ይህን ብስለት የተሞላበት ፖለቲካዊ አካሄድ እንደ ድክመት በመቁጠር በከፍተኛ ዋጋ የተገነባውን ህገ መንግስታዊ ዲሞክራሲያዊ ስርዓትን ማፍረሱን ቀጥሎበታል ሲልም የትግራይ ክልል ከሷል። በዚህም ምክንያት በግልጽ የክልሉ መንግስትን በማፍረስና ባለስልጣናትንና ኃላፊዎችን እንዳሻው በመሾም፣ በማንሳትና በመፈወዝ መጠመዱን ክልሉ በደብዳቤው ላይ አስታውቋል። ከዚህ በተጨማሪም ዘንድሮ መካሄድ የነበረበትን ጠቅላላ ምርጫ በብቸኝነት እንዲራዘም በመወሰን ህገ መንግስቱን ማዛባቱን ቀጥሏል ሲልም አክሏል። አሁንም እየተካሄደ ያለው የህገ መንግስት ትርጓሜ ሂደት የራሱ የፖለቲካ ፍላጎት ለማሟላት የተደረገና ህገ መንግስታዊ ስርዓቱን ሙሉ ለሙሉ የጣሰ መሆኑንም ገልጿል። በስልጣን ላይ ያለው አካል በህገ መንግስቱ ከተደነገገ ውጪ የስልጣን ዘመኑን ማራዘም እንደሚችል የሚከራከርበትም ሆነ የሚያስረዳበት ምንም አይነት ህጋዊ አቋም ሆነ ባህሪ የለውም በማለት የሚወቅሰው የትግራይ ክልል በስልጣን ላይ ያለው አካል ባለፉት 2 ዓመታት ህገ መንግስቱን የሚጠቅሰውና ዋቢ የሚያደርገው በስልጣን ላይ ለመቆየት የሚጠቅመው ከሆነ ብቻ ነው ብሎ ህገ መንግስቱ ተጣሰ የሚለውን ስሞታ ደግሞ አሰምቷል። ያለፉት 2 ዓመታት ለምርጫ መዘጋጀት ሲገባ መባከኑ የሚገልጸው የትግራይ ክልል አሁን ደግሞ ኮሮና እንዳሳማኝ ምክንያት በመጠቀም ከናካቴው ምርጫውን ሰርዞታል። በዚህም ሳቢያ የፌዴራል መንግስቱ ታማኝነት አጥቷል ብሏል። እነዚህን ሁሉ ጥፋቶች በተመለከተ ስጋቱንና የመፍትሄ አቅጣጫውን በተደጋጋሚ ለህዝብ እንዲደርስ አድርጌያለሁ የሚለው የትግራይ ክልል በፌዴራል መንግስት ጆሮ ዳባ መባሉን አስታውቋል። ሀገሪቱ ከገጠማት ህገ መንግስታዊና ፖለቲካዊ ቀውስ ለመታደግ ከዓለም አቀፍ ማህበረሰቡ፣ ከብልጽግና ፓርቲና ሌሎች ባለድርሻ አካላት ጋር በመስራት የድርሻውን ለመወጣት ያለውን ዝግጁነትም አስታውቋል ሲል በደብዳቤው አስፍሯል። ሆኖም እንዲህ ያለ ድርድር የተደረሰበት ፍኖተ ካርታ ባለመኖሩ የተነሳ የክልሉ መንግስት በትግራይ ምርጫ ለማካሄድ የሚያስችሉ ስራዎችን እንዲያከናውኑ መወሰኑን አስታውቋል። ክልላዊ ምርጫም በህገ መንግስቱ መሰረትና የኮሮና ወረርሽኝን መከላከል ወደ ጎን ሳያደርግ የሚከናወን እንደሚሆንም አቋሙን ይፋ አድርጓል። የትግራይ ክልል ለዓለም አቀፍ ማህበረሰቡ በላከው ደብዳቤ ላይ። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። የፌዴሬሽን ምክር ቤት አዲስ አፈ ጉባኤና ምክትል አፈ ጉባኤ መረጠ። ትላንትና መደበኛ ስብሰባውን የጀመረው የኢፌዴሪ የፌዴሬሽን ምክር ቤት በቅርቡ በፈቃዳቸው ስልጣን በለቀቁት የምክር ቤቱ አፈ ጉባኤ በነበሩት ወይዘሮ ኬሪያ ኢብራሂም ምትክ አቶ አደም ራፋን አፈ ጉባኤ አድርጎ መርጧል። ቀደም ሲል የምክር ቤቱ ምክትል አፈ ጉባኤ የነበሩት አቶ መሐመድ ረሺድ ዛሬ በአፈ ጉባኤነት ከተመረጡት ጋር ከአንድ ክልል የተወከልን በመሆን ለሌሎች እድል መሰጠት ይገባል በሚል በፈቃዳቸው ኃላፊነታቸውን ለቀዋል። ይህንንም ተከትሎ በምትካቸው ወይዘሮ ጸገነት መንግስቱ በምክትል አፈ ጉባኤነት መመረጣቸውን ከፌዴሬሽን ምክር ቤቱ የወጣው መግለጫ ያመለክታል። 58 የባህል ሕክምና ናሙናዎች በቅደም ተከተላቸው እየተሰሩ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ። በኮሮና ቫይረስና በሌሎች ወረርሽኞች ዙሪያ ሀገር በቀል የባህል ሕክምና እውቀቶችን ሊያመጡ የሚችሉትን መፍትሄዎች በሚል ርዕስ የሳይንስና ከፍተኛ ሚኒስቴር፣ የባህልና ቱሪዝም ሚኒስቴር እንዲሁም የጤና ሚኒስቴሮችና የዘርፉ ምሁራን ውይይት አድርገዋል። በውይይቱ የባህልና ቱሪዝም ሚኒስቴሯ ዶክተር ሂሩት ካሳው እንደገለጹት ከዚህ በፊት ወደ ምርምር ሂደት እንደገቡ የተገለጹት 58 የባህል ሕክምና ናሙናዎች በቅደም ተከተላቸው እየተሰሩ ነው ብለዋል። የቀረቡት የባህል ሕክምና ናሙናዎች የኮሮና ቫይረስን ቅድመ መከላከልና ከተያዙ በኋላ ለማከም የሚያስችሉ ተብለው በባለሙያዎች ተለይተዋል ብለዋል። መድኃኒቶቹ በማጨስ፣ በማጠን፣ በመቀባትና በመዋጥ በሚሉ እንደተከፈሉም ሚኒስቴሯ ተናግረዋል። የሀገር በቀል እውቀትን መጠቀም ግዴታ መሆኑንም ሚኒስቴሯ አክለው ተናግረዋል። ወደፊትም አገሪቱ በባህል ሕክምና መታወቅ መቻል እንዳለባትም አመልክተዋል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ መረጃ ጊዜ እስከምንገናኝ ሰላሙን ሁሉ ያብዛላችሁ ስል የምሰናበታችሁ ሚልኪያስ ጌታቸው ነበርኩ።